ሰላም ክቡራን የቻናላችን ቤተሰቦች፣ እንደተለመደው ሁለት ወሳኝ ጉዳዮችን ይዘን ብቅ ብለናል። እስከ መጨረሻው አብራችሁን ሁኑ። እነዚህ ሁለቱ አበይት ጉዳዮች የመጀመሪያው ማዕተብ ለምን እናስራለን? ማዕተብ የምናስርበትን ዋና ዋና ምክንያቶችን መምህር ኢንጂነር ታሪኩ አበራ በዝርዝር የሚያስተምሩበትን የፌስቡክ ገጽ ዋቢ በማድረግና በሁለተኛ ጉዳያችን ደግሞ ለሁሉም ወንዶችና ሴቶች የተላለፈ የሰንበት ምክር ሲሆን ይህ ምክር መጽሐፍ ቅዱሳዊና ብዙ ትምህርት የሚያስገኝ ፍሬ ሐሳብን በማንሳት ይሆናል። ማዕተብ ለምን እናስራለን? አንድ የአንገት ማዕተብ ከእልፍ ቃላት በላይ ክርስቶስን ይሰብካል። ማዕተብ ወንድሞቻችን ዋጋ የከፈሉበት ክብራችን እንጂ ማጭበርበሪያ አይደለም። በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝን ወይም የሚያፍርብኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ማቴዎስ ምዕራፍ 10 ከቁጥር 32 እስከ 33። ማተብ ቃሉ ግዕዝ ሲሆን አተበ ከሚለው ግዕዝ የወጣ ቃል ነው። አተበ ማለት አማተበ፣ ባረከ ማለት ሲሆን ማዕተብ ደግሞ በጥምቀት መባረክን፣ የእግዚአብሔርን ልጅነት ማግኘትን የሚያመለክት ቋሚ ምልክት ማለት ነው። ማተብ ለእኛ ለክርስቲያኖች የምርጫ ጉዳይ አይደለም። ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ ቤተ ክርስቲያን በአብ በወልድና በመንፈስ ቅዱስ ስም አጥምቃ የእግዚአብሔርን ልጅነት እንድናገኝ ካደረገችበት ቀን ጀምሮ እስከ ዕለተ ሞታችን ድረስ የሚደረግ፣ ከሞትንም በኋላ አብሮን የሚቀበር ክርስቲያናዊ ግዴታ ያለበት በአንገት የሚታሰር ክርና መስቀል ነው። የማተብ መበጠስ ወይም መውለቅ ሃይማኖትን የመካድ ተምሳሌታዊ ትርጉም አለው። አንድ ክርስቲያን በአንድም በሌላም ምክንያት በ40ና በ80 ቀን የታሰረለትን ማተቡን ያወለቀ፣ የፈታ፣ የተወ እንደሆነ ሃይማኖቱን ባይክድም እንኳን የመንፈስ ቅዱስ ጸጋና ጥበቃ እንደሚርቀው፣ ለተለያየ አይነት አጋንንታዊ ጥቃት፣ ለጸባአ አጋንንት እንደሚጋለጥ፣ እንደሚጠቃም ይታወቃል። ስለዚህም እናታችን ቅድስት ቤተ ክርስቲያን ሥርዓት አድርጋ ያስቀመጠችልን ይህ መንፈሳዊ ሀብት ከአባታችን ከእግዚአብሔር የተቀበልነውን ትእዛዝ ማለትም ያመነ የተጠመቀም ይድናል ብሎ የሰጠንን ደገኛ ትእዛዝ በተግባር መዋላችንን ጧትና ማታ ስናስብ የምንኖርበት ምልክታችን ማተባችን ነው። ከዚህም በላይ በጥምቀት ባገኘነው መንፈሳዊ ልጅነት መዳናችንን ዕለት ዕለት እያሰብን የምስጋናን መስዋዕትነት ሳናቋርጥ እንድንሰዋ ሕሊናችንን የሚያነቃ ታላቁ የማንቂያ ደወላችን አንገታችን ላይ ጠብቀን የምንኖረው ማተባችን ነው። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተወው። ሁልጊዜ በልብህ አኑረው፣ በአንገትህም እሰረው። ስትሄድ ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል። ትእዛዝም መብራት ሕግም ብርሃን ነውና። ምሳሌ ምዕራፍ 6 ከቁጥር 19 እስከ 23። ይህንን የመጽሐፍ ቅዱስ ቃል በጥሬ ንባቡ ብቻ ሳይሆን መንፈሳዊ ትርጓሜና ሚስጥሩን ጠንቅቀን ልናውቀው ይገባል። ይህንን መንፈሳዊ ትርጓሜ ሳይረዱ ቃሉን ለማጣመም የሚሞክሩ ብዙ አሉ። በነገራችን ላይ ማተብ የምናደርገው እኛ ኢትዮጵያውያን ብቻ አይደለንም። ከአኃት አብያተ ክርስቲያናት ወይም Oriental Churches ማለትም ከግብፅ፣ ከሶሪያ፣ ከህንድ፣ ከአርመን በተጨማሪ ላቲኖችም ማተብ የማድረግ ባህል አላቸው። የአንገት ማተብ ማሰር የተጀመረው በ6ኛው መቶ ክፍለ ዘመን መጀመሪያ ላይ ሲሆን ታላቁ አባት ያዕቆብ ዘልበረዲ ሰዎችን በውሃና በመንፈስ ሲያጠምቅ በክርስቶስ ክርስቲያን ሆነው በጥምቀት ከሥላሴ ልጅነት ያገኙትን ካልተጠመቁት ለመለየት የአንገት ማተብ ማሰርን እንደጀመረ በቤተ ክርስቲያን ታሪክ በስፋት ተዘግቧል።
እኛ ክርስቲያኖች በአንገታችን የምናስረው ማተብ ከእልፍ ቃላት በላይ ክርስቶስን ይሰብካል። የአንገት ማተባችን ኢየሱስ ክርስቶስ አዳኝ፣ ሕይወት፣ እውነት መሆኑን መቀበላችንን የምንመሰክርበት ነው። የአንገት ማተባችን በክርስቶስ ቅዱስ ደም ነፃ የወጣን፣ እርግማን እየተሻረልን፣ ክርስቶስ በመስቀል ላይ በፈጸመው ቤዛነት ጽድቅን ያለ ዋጋ በጸጋ የተቀበልን ሕዝቦች መሆናችንን መመስከሪያችን ነው። የአንገት ማተባችን እስከ ሞት ድረስ ለወደደን ጌታ እኛም እስከ ሞት ድረስ የታመንን መሆናችንን የምንመሰክርበት የቃል ኪዳን ምልክት ነው። ለዚህ ነው በሊቢያ ወንድሞቻችን ሃይማኖታችሁን ካዱ፣ ማተባችሁን በጥሱ ሲባሉ አንገታችን ይበጠስ እንጂ ከክርስቶስ ጋር በእምነት የተሳሰርንበት ምልክታችን አይበጠስም ብለው ሰማዕትነትን እየተቀበሉት። ስለዚህ ማተባችን ክብራችን፣ ውበታችን ነው። እስከ መስቀል የወደደንን ክርስቶስ በተወደድንበት የመስቀል አርማ ሁልጊዜም ስናስበው በዓይናችንም ላይ እንደተሳለ ሆኖ ዕለት ዕለት ስንመለከተው እንኖራለን። መስቀልን የሚጠላው በመስቀል እየተቀጠቀጠው ከክብሩ የተዋረደው እየወደቀው ዘንዶ ሰይጣን ብቻ ነው። ለዚህ ነው ዛሬ በሰይፍ ማስወለቅ ያልቻለውን ማተብ የእንጀራ ገመድ በመበጠስ ለማስደንገጥ የሚንፈራገጠው። የሚገርማችሁ ግን መቼም አይሳካለትም። ስጋውን ቆርሶ የሰጠን ክርስቶስ ለቁራሽ እንጀራ አይታማም። ክብር ለስም ይሁን። እኛ ከልባችን እንታመን፣ በእምነት ጸንተን እንቁም እንጂ ቸርና ርኅሩህ የሆነው ጌታ መረባችንን ባሳ ማድጋችንን በዘይት ኑሯችንን ሁሉ በሰማያዊና በምድራዊ በረከት ሊሞላ የሚችል የታመነ አባት ነው። ክብር ሁሉ ለታላቅ ስሙ ይሁን። ወደ ሁለተኛው ምዕራፍ ስንሻገር የሰንበት ምክር። ሴት ሆይ፣ መልካም ሚስትን ለመሆን ሁሉም ሴት ሊሰማው የሚገባ 30 የሕይወት መርህ ወይም ሕግ። ሴት ሆይ፣ በምንም ምክንያት ባልሽ ላይ ጮክ ብለሽ አትናገሪ፣ ምክንያቱም ባል ላይ መጮህ የመናቅ ምልክት ነውና። ምሳሌ ምዕራፍ 15 ቁጥር 1። የባልሽን ድክመት ለቤተሰቦችሽም ሆነ ለጓደኞችሽ ከቶም አትግለጪ፣ ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና። አንቺ የእያንዳንዳችሁ ጠባቂ ነሽ። ኤፌሶን ምዕራፍ 5 ቁጥር 12። ከባልሽ ጋር ስትነጋገሪ የተለየ የአካል እንቅስቃሴንና ምልክትን አትጠቀሚ። ባልሽ እነዚያን እንቅስቃሴዎችሽን እንዴት እንደሚተረጉም አታውቂም። ኃይለኛና ቁጡ ሴት ደስተኛ ቤት አይኖራትም። ምሳሌ ምዕራፍ 15 ቁጥር 13። ባልሽን በፍጹም ከሌሎች ወንዶች ጋር አታመሳሲው። የሌሎች ወንዶች ሕይወት ምን እንደሆነ ከባልሽ በቀር አታውቂም። ባልሽን ከሌሎች ጋር በማነጻጸር በራስ መተማመኑን ከነጠቅሽ ላንቺ ያለውን ፍቅር ከልቡ ያጠፈዋል። የባልሽን ጓደኞች ሕመም አታስታሚ፣ ምክንያቱም ትጠያቸዋለሽና። የእነሱን ሕመም ሊያስታምም የሚገባው ራሱ ባልሽ ሊሆን ይገባል። ምሳሌ ምዕራፍ 11 ቁጥር 22። ባልሽ ወዶሽ እንዳገባሽ እንዳትረሺ። አንቺ ሰራተኛው ወይም ሌላ አይደለሽምና የሚስትነት ኃላፊነትሽን ተወጪ። ዘፍጥረት ምዕራፍ 2 ቁጥር 24። ማንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጂ። ሌሎች ያሻቸውን ሊያደርጉ ይችላሉ፣ ባልሽ ግን ያንቺው ኃላፊነት ነው። ኤፌሶን ምዕራፍ 5 ቁጥር 33። ባልሽ ባዶ እጁን ወደ ቤት ቢመጣ አትውቀሽው፣ ይልቁንም አበረታችው። ከቶም አባካኝ አትሁኚ፣ የባልሽ ላብ የማያባክኑት እጅግ ውድ ነውና። ለግብረ ሥጋ ግንኙነት በፍጹም ያመመሽ በማስመሰል ባልሽን አትከልክዪው። ባልሽ እስከፈለገው ሁኝለት። ለባል የግብረ ሥጋ ግንኙነት መሰረታዊ ነው። አንቺ ግን በተደጋጋሚ ከከለከልሽው ከሌላ ሴት ጋር እንዲወሰልት በር ትከፍችለታለሽ። ወንድ በፍጹም የሥጋ ግንኙነትን ለረጅም ጊዜ ተቋቁሞ መዝለቅ አይችልምና። መኃልየ ምዕራፍ 7 ቁጥር 12። ባልሽን ከዚህ ቀደም ከሌላ ወንድ ጋር ወይም ከቀድሞ ፍቅረኛሽ ጋር ግንኙነት አድርገሽ የምታውቂው ከሆነ ግንኙነት ካደረግሽው ሰው ጋር የእሱን የሥጋ ግንኙነት በፍጹም አታነጻጽሪ። ይሄ ትዳርሽ በቀድሞ ግንኙነቶችሽ ከቶ አይካካስምና። መኃልየ ምዕራፍ 5 ቁጥር 9።
ለባልሽ በአደባባይ መልስ አትስጭው። እሱ በአደባባይ ተናግሮሽ ቢሆንም እንኳን ነገሩን በልብሽ ያዥው። ምሳሌ ምዕራፍ 31 ቁጥር 23። ባልሽ ላይ በልጆቻችሁ ፊት አትቆጪ ወይም አትቃዋሚው፣ ብልህ ሴት ይህን አታደርግምና። ኤፌሶንም ምዕራፍ 4 ቁጥር 31። ባልሽ በሚሰነዳዳበት ጊዜ ታሰማምሪውና የሚያስፈልገውን ታሟይለት ዘንድ አትዘንጊ። ምሳሌ ምዕራፍ 12 ቁጥር 4። ጓደኞችሽ ለባልሽ እጅግ እንዲቀርቡት አታድርጊ። በመዋቢያና በመተጣጠቢያ ክፍልሽ ከቶ አትቻኮይ፣ ውበትሽን ጠብቂ። ባልሽ በሌሎች ቆነጃጅት ተከቦ ሊውል ስለሚችል እንዳይሰናከል ሁሌም ውብ ሁኚ። አንደኛ ሳሙኤል ምዕራፍ 25 ቁጥር 3። ወላጆችሽ ወይም ቤተሰቦችሽ ወይም ጓደኞችሽ የሕይወትሽ ወሳኝ እንዲሆኑ አትፍቀጅላቸው። እነሱ ስለ አንቺ ትዳር ውሳኔ እንዲሰጡ አትጠብቂያቸው። ማድረግ ካለብሽ ካለማንም ጣልቃ ገብነት በራስሽ አድርጊው። ሉቃስ ምዕራፍ 21 ቁጥር 16። ገንዘብን የፍቅርሽ መሰረት አታድርጊው። ባሎች ትኩረት የምትሰጥንና በትኩረት የምታዳምጥን ሚስት እንደሚፈልጉ በፍጹም እንዳትዘነጊ። ለእሱ የሚሆን ጊዜ በፍጹም እንዳታጪ። መልካም ንግግር የደስተኛ ቤቶች መሰረት ነው። ገላትያ ምዕራፍ 6 ቁጥር 9። የአንቺ ስራ ከባልሽ በብዙ ነገር የተሻለ ቢሆንም እንኳን ከቶ ከባልሽ ጋር አታነጻጽሪ። ትዳር የህብረት ስራ ነው። ገላትያ ምዕራፍ 6 ቁጥር 10። ባልሽ ላይ ጨቅጫቃ አትሁኝበት፣ ባሎች ጨቅጫቃ ሚስትን አይፈልጉምና። ኤፌሶን ምዕራፍ 4 ቁጥር 29። ሰነፍ ሚስት ለምንም ነገር ግድ የላትም። ሌላው ቢቀር ለሰውነቷ መታጠቢያ እንደሚያስፈልጋት እንኳን አታውቅም። ሰነፍ ሚስት አትሁኚ። ምሳሌ ምዕራፍ 20 ቁጥር 13። ባልሽ በጥሩ ሙያ የተሰራ ምግብ የሚወድ ስለሆነ በጥሩ ሙያ ምግብ ስሪለት። ባል በምግብ ቀልድ አያውቅም። ምሳሌ ምዕራፍ 31 ቁጥር 14። ባልሽን በጣም አትቆጣጠሪው፣ ይልቁንም እያንዳንዷን ቅጽበት ተዝናኑበት፣ ገቢያችሁን ተጠቀሙበት። ሉቃስ ምዕራፍ 11 ቁጥር 3። ባልሽ ከድካም ሲመጣ ሁሌም ቀዝቃዛ ውሃ ስጭው። መልካም ባህሪሽና ትህትናሽ ውበትሽ ነውና። ምሳሌ ምዕራፍ 31 ቁጥር 11። ስለ ትዳር መልካም አመለካከት ከሌላት ሴት ጋር በፍጹም ኅብረት አትፍጠሪ። ምሳሌ ምዕራፍ 22 ቁጥር 14። አንቺ ዋጋ የሰጠሽውን ያክል ትዳርሽ ለአንቺ ዋጋ አለውና ግዴለሽነትን አስወግጂ። ዕብራውያን ምዕራፍ 13 ቁጥር 14። የማኅፀንሽ ፍሬዎች የፈጣሪሽ ስጦታዎችሽ ናቸውና ውደጃቸው፣ ተንከባከቢያቸው፣ አስተምሪያቸው። ምሳሌ ምዕራፍ 22 ቁጥር 6። ቤትሽን ለማስተዳደር ሁሌም አታረጅምና መቼም ቢሆን ለቤተሰቦችሽ ያለሽ እንክብካቤ አይቀንስ። ምሳሌ ምዕራፍ 31 ቁጥር 28። የምትጾም የምትጸልይ ሚስት ሁሌም ጠንካራ ሚስት ናትና ሁሌም ስለ ባልሽና ስለ ቤተሰቦችሽ ጸልይ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17። ወንዶችም እወቁ። ጠቃሚ ምክር ለወንዶች። ሴት ልጅ ምቾትን ስለምትፈልግ ያለህን ነገር ሳትሰስት አጋራት። ሴት ፍቅርህን እንድትገልጽላት ትሻለች። ባገኘው አጋጣሚ ፍቅርህን ከመግለጽ ወደ ኋላ አትበል። ሴቶች ግትር ወንዶችን ይጠላሉ፣ ደካማ ወንዶችን ደግሞ ይንቃሉ። አንተ ጥንካሬ በሚያስፈልግበት ቦታ ጠንካራ፣ ሌላ ጊዜ ደግሞ ገር ለመሆን ሞክር። ሴቶችን መልካም ንግግር፣ ውብ ገጽታ፣ ንጹህ ልብሶችና ጥሩ መዓዛ ስለሚማርካቸው ሁሌም እነዚህ ነገሮች እንዲኖሩህ ጥረት አድርግ። ለሴት ቤቷ የቤተ መንግስት ያህል ክብር የምትሰጠው ስፍራ ነው። ቤቷ ስትሆን ዙፋኗ ላይ በክብር የተቀመጠችን ንግሥት ያህል ክብር ይሰማታል። በምንም ታምር ይህን ቤተ መንግስቷን የሚያፈርስባትን ነገር እንዳትፈጽም። ከንግስና ዙፋኗ ላይ ልታወርዳትም አትሞክር። ይህን ካደረግ ንግስናዋን እንደ መቃወም ይቆጠራል። ለንጉሥ ንግስናውን ከመቀናቀን እየበለጠ ትልቅ ወንጀል የለምና ጥንቃቄ አድርግ። ሴት የቱን ያህል ብትወድህም ቤተሰቧን ማጣት አትፈልግም። አንተን ከቤተሰቦቿ በላይ እንድትወድህ ለማድረግ አትጣር። ይህን ማድረግ ፍጻሜው የማያምር ጠላትነትን ሊያመጣብህ ይችላል።
ሴት ከጎንህ ወይም ጠማማ አጥንት መፈጠሯን አትዘንጋ። ይህ አፈጣጠሯ የውበቷ ምስጢር መሆኑን እወቅ። ትንሽ ስህተት ባየ ቁጥር አቃናታለሁ እያልክ እንዳትሰብራት ተጠንቀቅ። ስብራቷ ፍች ነው። ላቃናት ከሞከርኩ ትሰበራለች በማለትም የባሰ እንድትጠም መንገድ አትክፈትላት። መካከለኛ ሰው ሁንላት። ሴት አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች። ስትናደድ ያደረክላትን ነገርም ልትክድ ትችል ይሆናል። ነገር ግን እንዲህ አደረገች በማለት ብቻ እንዳትጠላት። ይህን ባህሪዋን ባትወድላት ሌሎች የሚስቡህ ብዙ ባህሪዎች እንዳሏት አትዘንጋ። ሴት አካላዊ ድካምና ስነ ልቦናዊ ጫና ሊያርፍባት ይችላል። So ትዕዛዝ አታብዛባት። ሴት አንተ ዘንድ እያለች የፍቅር ምርኮኛ መሆኗን አትዘንጋ። ምርኮኛህን በጥሩ ሁኔታ ያዛት፣ እዘንላት። በድክመቷ የምትፈጽመውን ስህተት እለፋት። ምርጥ የሕይወትህ አጋርህ ትሆናለች። የዛሬውን ዝግጅታችንን በዚህ ቋጭን።